ታላቅ አምላክ ነው። እግዚአብሔር በእኛ የሚለካ መጽሐፍ ቅዱስ ምን ይላል? ወዘአኮ ነሣእኮ መንፈሰ ቅዱሰ ዘወሀበክሙ ትፍሥሕተ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ። መንፈስ ቅዱስ ሰማዕኮ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። የልጅ ድርሻው
ልብ በሉ። ለእኛ ለወንጌላውያን አማኞች ነው የሚሰብኩት። ሱቅ ውስጥ ነው፣ ሱቅ ውስጥ ነው። በየሄዱበት እኚህ አባት ስለ ኢየሱስ ክርስቶስ መመስከር ጀምረዋል። ሳያፍሩ ሳይፈሩ፣ እስላም፣ ጴንጤ፣ ኦርቶዶክስ ሳይሉ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ ብለው ነው ከመጽሐፍ ቅዱስ ጠቅሰው የሚናገሩት። ይኸውልህ ቤቱ ውስጥ አባቶች አሉ፣ ግን በተሳዳቢዎች አንዴ በዘራቸው፣ አንዴ በቋንቋቸው፣ አንዴ በትምህርታቸው ሊያሸመቁቋቸው የሚፈልጉ ማለት ነው። ቤት ውስጥ አባቶች አሉ። ምን አይነት አባቶች? ለወንጌል ጨክነው የቆረጡ አባቶች አሉ። በብዙ ነገር እያስፈራሯቸው እንጂ እውነቱን ያውቁታል። አሁን ይሄ ነው እንደ ወንጀል የተቆጠረባቸው። እዩት ወገኖቼ፣ በመናፍቃን አዳራሽ ተገኝተው አለ። የምን ሱቅ ላይ ነው? ሱቅ ያሉትን ስሙ።
መጽሐፍ ቅዱስ ምን ይላል? ወዘአኮ ነሣእኮ መንፈሰ ቅዱሰ ዘወሀበክሙ ትፍሥሕተ ወልድ ወትጸርሑ ሎቱ ወትብልዎ አባ ወአቡየ። መንፈስ ቅዱስ ሰማዕኮ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። የልጅ ድርሻው ሁለት ነው። መውረስ ነው መንግስትን፣ ቤትን መውረስ ነው፣ ንብረትን መውረስ ነው፣ ሚስትን መካፈል ነው። እግዚአብሔር የሁሉ አምላክ ነው። እኛን የከፋፈል ነው።
እውነት ነው።
መደባደብ ያደረግነው እኛ ነን። ሁላችን ወክሎ መስቀል ላይ የዋለው የእመቤታችን የቅድስት ድንግል ማርያም ልጅ ነው። የአዳም ልጅ ታላቅ አምላክ ነው። እግዚአብሔር በእኛ የሚለካ አይደለም። እኛ በምናባችን የምንስለው አይደለም። ከኛ በላይ ነው። የፍቅር አምላክ ነው እግዚአብሔር።
አሜን።
በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ አዳነን ነው እኮ የሚለው አይደል?
እውነት ነው።
ሙታን ሆነን ሙታንን እኮ ፍለጋ የመጣ መቃብር የገባ እኮ ዝም ብሎ የተፈጥሮ ጉዳይ ስለሆነበት አይደለም። ልጁ አዳምን ፍለጋ። ስለዚህ በርቱ፣ ጠንክሩ፣ እግዚአብሔር ከእናንተ ጋር።
አሜን።
ቤተክርስቲያንን ሕልውናዋን የምታስጠብቀው የእግዚአብሔር የመንግስት ወንጌልን በመስበክና በማስፋፋት እንጂ ሰዎችን በመቃብር ስፍራ በማስፈራራት አሊያም ደግሞ በልማት ሽፋን ሱቆችን በመደርደርና ከነጋዴዎች ጋር ራሷን በማወዳደር ገንዘብ በመሰብሰብና በማከማቸት አልነበረም። ይሄ እኛ ያመጣንባት ጣጣ ነው። እመኑ፣ ተቀበሉ። ጣጣ ነው። እኛ ያመጣንባት ጣጣ። ለምሳሌ ትልቁ ከተማ ስንሄድ አንዳንድ ቤተክርስቲያን ስትሄዱ ሰው ብቻ ነው የማይሸነው፣ በዙሪያቸው የማይሸን ነገር የለም። ሰው እንኳ ገብቶ መሳለም እስኪያቅት ድረስ እዛ ጭራሮ እየለቀመች ገንዘብ አዋጥታ አምሮ ተውቦ የተሰራው ህንፃ ለመሳለም እንኳን አይን ወደዛ ዞር በማይልበት ደረጃ ያ የፈሪሳውያን ኮተት፣ ክርስቶስ ጅራፍ ገመድ አበጅቶ ከቤተ መቅደስ ያባረራቸው ኮተት ዛሬ ቤተክርስቲያን ውስጥ ገብቷል።
አሜን።
መጽሐፍ ቅዱስ ምን ይላል?
እኔ ይህን በማየቴ ይህን በመስማቴ በጣም ደስታዬ ወደር የለውም። እውነቴን ነው የምላችሁ፣ ትውልድ ተነስቷል። Okay፣ ትውልድ ተነስቷል። ትውልድ ተነስቷል። በስፍራዎች ሁሉ እየተንቀሳቀሱ ወንጌልን የሚሰብኩ የሚመሰክሩ ማለት ነው። ምንድን ነው የእኚህ አባት ጥፋት? አሁን ፊታቸው ጠቁሮ ይህን ያህል እየተቆጡ ያሉት ኦርቶዶክሳውያኑ ለምንድን ነው አሁን በድጋሚ ማለት ነው? በድጋሚ እዛ ቤት ኢየሱስ ክርስቶስን ካነሳ ገፊ ነው ትባላለህ። እውነቱን ልታውቁት ይገባል። ሌላ ካነሳ ችግር የለም። ኢየሱስን ግን ካነሳ ይገፋዋል። ኢየሱስን ከነሳህ ግን ይሰድበዋል። ጳጳስ የማይከበርበት፣ ፓትርያርክ የማይከበርበት፣ ቄሶች የማይከበሩበት፣ ትልልቆች ታናናሾች፣ ኢየሱስ ክርስቶስን የሚናገር ትውልድ የማይከበርበት ማለት ነው።
አምልጡ፣ አምልጡ፣ ለምትሰሙ አምልጡ። የምትናገሩ ሰዎች ግርምሽዬ ዘግይታችኋል። እስከገባችሁ ለእናንተ እድል ስጥ የምትሉት ነገር ካለ ማለት ትችላላችሁ። እነ ኤደን ከዛ እነ ፓስተር ዳዊት ሰላም ይብዛ።
ኤርሚ ሰላም ላንተ ይሁን። እሰማለሁ።
አዎ እነዚህን ግብዞችማ እናገራለሁ። ለምን? ስለሚመለከተኝ ያደግኩበት ቤት ስለሆነ የእኔ አባቶቼ ብዬ ጠራቸው የነበሩ ስለነበሩ ማለት ነው። ይመለከተኛል በአንድም በተዘዋዋሪ መንገድ። እሺ ይቅርታ። እንደዚህ ግብዝነት አፍጥጦ ሲመጣ በጣም ነው የሚያስጠላው። አንተ በእውነት ነው የምልህ። በዘር አስባችሁ ትናገራላችሁ ወገኖች፣ በዘር አስበህ ትናገራለህ። ነውር እኮ ነው። ትውልድም ይታዘባል። እንደ ቤተ ክርስቲያን እንደ ሚዲያ ላይ እንዳለ ሰው ብፁዕ አቡነ ማትያስ ላይ ማተናገረ ማነው? ብፁዕ አቡነ እንድርያስ ላይ okay፣ ፓትርያርክ ሊቀ ጳጳስ እ? ሊቀ ጳጳስ ምንም ስለምትታወቁ ብፁዕ አቡነ ማትያስ የት ናቸው? ትግራዋይ ተወላጅ ናቸው። ብፁዕ አቡነ ገብርኤል ኦሮሚያ፣ ብፁዕ አቡነ እንድርያስ አማራ። አሁን ይኸውልህ ቤት ውስጥ የበጠበጠን ከድሮም ጀምሮ የበጠበጠን ምንድን ነው ብለህ ብትል ጳጳሳቱ ባጠፉት ጥፋት አይደለም የሚጠየቁት፣ እንደያጠፉት ጥፋት አይደለም ውግዘትም የሆነ ነገር የሚያደርጉት። አካባቢው የት ነው የተወለደው ነው የሚል። በመጀመሪያ የቤቱን ችግር ለእኛ ተዉት፣ ስለምናቀው ማለት ነው፣ ስለምናቀው። አሁን ይሄ አሁን ሲናገር የሰማችሁት ብፁዕ አቡነ ማትያስ ላይ የተናገረው የመድኃኔዓለም ቤተክርስቲያን ሄደው መረቁ ብሎ የሙሉ ወንጌልን አይደለም የመረቁት። ልብ በሉ፣ ዲሲ ሄደው መድኃኔዓለም ቤተክርስቲያን ነው የመረቁት። ማን? ብፁዕነታቸው ፓትርያርኩ። እና የተወገዘ ቤተክርስቲያንን ፓትርያርኩ ሄደው ስለመረቁ ፓትርያርክን ሊያወግዝ ቁጭ አለ። Okay፣ ብፁዕ አቡነ ገብርኤል ሱቅ ውስጥ ሄደው እንዴት ኢየሱስ ክርስቶስን ይሰብካሉ? ለምን ያወራሉ? አረ ሱቅ ላይ ሳይሄዱ አውደ ምሕረት ላይ ቆመው የተናገሩትን እዛም እመቤታችን ቤዛ አይደለችም ብለዋሉ። ኢየሱስ ነው ቤዛ ብለዋሉ። ለመቃወም ተነሳል። ብፁዕ አቡነ እንድርያስ እሳቸው እኚህ ሰባኪም አይደሉ አስተማሪም አይደሉ፣ በግ ቀባሪ ናቸው። በግ ቀባሪ አስማተኛ ማለት ነው። አዎ። እሺ እሳቸው ሲሰብኩም አይታዩ። ታዲያ ምን ነው እሳቸው ጋር ሲደርሱ ዝም። ግብዝነታቸው የዚህን ያህል ነው። ለሚጠይቀኝ ጴንጤም ኦርቶዶክስም ሁሉ መልስ አለ። እነዚህ በሙሉ በጌታ ሳሎን በፊት የእኔ አባቶች ብዬ የምጠራቸው የነበሩ ናቸው። በእርግጥም አባቶቼ ብዬ እጠራቸው የነበሩ ማለት ነው። እኔ አሁን የፖለቲካቸውን የራሳቸው ጉዳይ ነው ያደርጉት። እኔ አሁን እዚህ ውስጥ እሳቸውም ፓትርያርኩ ብፁዕ አቡነ ገብርኤልም ብፁዕ አቡነ እንድርያስም ኢየሱስ ክርስቶስ ጌታችንን ከሰበኩ የሚያገናኘኝ ጌታዬ ኢየሱስ ነው። ይሄን ከሰበኩ፣ ጌታን ከሰበኩ እንዳለ ህዝቡ በሙሉ ይነሳባቸዋል። ሱቅም ላይ ስበከው፣ አውደ ምሕረትም ላይ ስበከው፣ በቤት ውስጥ በየተናጠልም ስበክ ይነሱብሃል፣ ይነሱብሃል። እሺ።
እንዲህ አይነት ደግሞ ችግር ደግሞ ሲፈጠር ደግሞ ዝም ማለት ደግሞ ተገቢ አይደለም። እነኚህ ሰዎች በእርግጥ ነው ቅዱስነታቸው አቡነ ማትያስ ስላልሞቱ ብለዋል። አርነቱ ስላልሞቱ እስከሚሞቱ ድረስ እኛ የምንጠራው አቡነ ማትያስ ብለን በቅዳሴያችን ላይ እንጠራለን። ከሞቱ በኋላ ግን የራሳችን እንሾማለን ብለው እንደተናገሩ እናውቃለን።
አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወመንጽሔ ኩልነ። ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም።
እሺ፣ አሁን ምንድነው ወንጀል ሆኖ የብፁዕ አቡነ ማትያስ የፓትርያርኩንና የብፁዕ አቡነ ገብርኤል፣ አቡነ ገብርኤል ያበዙት ኢየሱስ ክርስቶስን እየሰበኩ ነው። የእሳቸው ይታወቃል። የእሳቸው ግልጽ ነው፣ ይታወቃል። ቀጥታ ከኢየሱስ ጋር ነው እሳቸው እያወሩ ያሉት። ብፁዕ አቡነ ገብርኤል እኚህ መካከል ያሉት የእሳቸው ችግር ኢየሱስን ማውራታቸው ነው። በየቦታው ነው የሚያወሩት ብፁዕነታቸው። የእኚህኛው ችግር የበግና የአስማት ጉዳይ ነው። የእኚህኛው ደግሞ የፓትርያርኩ ደግሞ ችግር ሲኖዶስ አለይ ብለው ሄደው የትግራዩ ሌላ ነው እና ሄደው ቤተክርስቲያን ሊባርኩ አይገባም ነበር ነው። እኔ ከዚህ ውስጥ አሁን የሚመለከተኝ ለጊዜው የማንም አይደለም። በቃ ባሪው የሚቀመጥ፣ እሳቸውም የፈለጉትን ሄደው ይባርኩ። እኛን ቀጥታ የሚያገናኘን ብፁዕ አቡነ ገብርኤል ሄደው ኢየሱስ ክርስቶስን በመስበካቸው አሁንም ጭምር ሌላ ጣጣ መጣብን ብለው ይኸው ተቆጥተዋል፣ አኩርፈዋል። በ2 ቀን ውስጥ 14,000 ሰው ነው ያየው። Okay፣ comment ላይ እንሂድልህ። እኔ በእርግጠኝነት የሆነ የተሰራብን ሴራ አለ። ስለዚህ ጠንቀቅ ማለት አለብን። አብይ አህመድ እና አቡነ ሳዊሮስ ያሴሩት ሴራ አለ። ይኸውልህ፣ አሁን እችን ቀጥታ ነው የምናገረው። ብፁዕ አቡነ ገብርኤል ኦሮሚያ ስለሆኑ፣ ብፁዕ አቡነ ሳዊሮስ ከኦሮሚያ ክልል ማለት ከኦሮሚያ ቤተ ክህነት ጋር ስላሉ፣ አብይ አህመድ ከኦሮሞ ሕዝብ የወጣ ጠቅላይ ሚኒስትር ስለሆነ እንዴት እንዴት እንደሚያገናኙት የለኝ። እኛ ምዕመናን በአባቶቻችን ላይ ተቃውሞ ማስነሳት ስለሚፈልጉ እና አሁንም ህዝቡ ይህንን የተሳሳተበትን ጉዳይ የተደረገውን ያደረጉትን ነው የሚመስለኝ እና ልክ እኛ አፋችንን ስንከፍት በአባታችን ላይ እና አቡነ ሳዊሮስ ገፍትረውን እስኪያነሷቸው አባታችንን ከዛ ወደ ትግራይ ሄዱ እንዲባሉ፣ ከዛ እና አጅሬ የራሳቸውን ፓትርያርክ ሊመሰርቱ ፈልገው ነውና እየሰሩ ያሉትን ሴራ በማስተዋል ማየት አለብን ብለን ምዕመናንን አደራ ተጠንቀቁ። ሁሌ አዲስ የሚሰጡን አስበው አቅደው ነውና አደራጃችሁ ምንድነው እናደራጃችሁ እባካችሁ ቆም ብለን ማሰብ ስላለብን ሁሉ ነገር ለምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም ለማጥፋት ነው እየሰሩ ያሉት እና እናስተውል፣ ሁላችን ስሜታዊ ከመሆን እንቆጠብ ብሎላል። 9 like አግኝቷል ማለት ነው። ብፁዕነታቸው ብፁዕ አባታችን እድሜ በጸጋ ይጠብቅልን። የሁሉ አባት ናቸው። በብዙ ፈተና ውስጥ ያለፉትን አሁንም ያቀናበሩትን ሌሎች ይሆናሉ ወይ ማዶና ማዶ የሆኑ ልጆቻቸው አንድ ለማድረግ ይሆናል እንጂ አለ። ያው ስለ መድኃኔዓለሙ ቤተክርስቲያን ነው። Okay ወንድማችን እናመሰግናለን። እግዚአብሔር ልቦና ይስጣቸው አላለም። ለምን ብፁዕ አቡነ ገብርኤልን እግዚአብሔር ልቦና ይስጣቸው። በእውነቱ ምንድነው ጥፋታቸው? ከቅዱስ ማቴዎስ ማለት ከቅዱስ ጳውሎስ መልእክት ላይ ጠቅሰው ልጆች ከሆናችሁ ወራሾች ናችሁ። እግዚአብሔር አንድ ነው፣ አይከፋፈልም። ሰዎች ናቸው የከፋፈሉን እና ልጆቻችን በርቱ ብለው መናፍቃኑ ሱቅ ውስጥ ሄደው ኢየሱስ ክርስቶስን ሰብከው መጡ። በእውነት እና ልቦና ይስጣቸው ለብፁዕ አቡነ ገብርኤል እያለ ማለት ነው። 7 like ገጭተውታል። ሁሉን የሚችል አምላክ ትዕግስቱ የበዛ አቤቱ አምላካችን ማረን ይቅር በለን ይላል። በቀባሪውም ጳጳስ ቁጭ አድርገህ ጳውሎስ የጠቀሰውን ኢየሱስ ክርስቶስን ማለት ጳውሎስ የጠቀሰውን ጥቅስ ጠቅሰው ኢየሱስ ክርስቶስን የሰበኩትን አቤቱ ይቅር በለን፣ አቤቱ ልመና አየህ፣ አቤቱ ጌታ እግዚአብሔር ሆይ ኢየሱስ ክርስቶስ የሚባለውን ልጅህን ያድናል ብሎ ቅዱስ ጳውሎስ በእውነት እንደተናገረ ያንን ጠቅሰው ብፁዕ አቡነ ገብርኤል የሚባሉ ከኦሮሚያ የወጡ ወንጌል ጠቅሰው እና በመስበካቸው እንዲህ አይነት መዓት ምድራችን ላይ ሊያመጡብን እና ይቅር በለን። ይኸውልህ እንዲህ አይነት ትግል ነው የገጠመን። አነብልሃለሁ ገና comment ኡ ማለት ነው። ጸጋዬ በየቀኑ የምንሰማው ነገር ሁሉ ጆሮ ጭው የሚያደርግ ነገር ነው። ምክንያቱስ በኦርቶዶክስ ቤተክርስቲያን ተሰምቶ የማይታወቅ ኢየሱስ ክርስቶስ ያድናል እያሉ የአውደ ምሕረቱ አልበቃ ብሎ ሲላቸው በየሱቁ እየገቡ ጴንጤውን ሁሉ አይዟችሁ በርቱ እያሉ ይላሉ ብፁዕነታቸው ብፁዕ አቡነ ገብርኤል። እኛም ግራ ገብቶናል። እግዚአብሔር አምላክ መላውን ይስጠን፣ መላውን ይስጠን፣ መላ ይስጠን። ግራ ተጋብተናል። ምን ሆናችሁ ኦርቶዶክሳውያን? ኢየሱስ ክርስቶስ ያድናል እያሉ እኚህ ብፁዕ አቡነ ገብርኤል አስቸገሩ። ግራ ገብቶናል። ይኸው በአራት ላይ ገጭተውታል። አባይዬ እግዚአብሔር ዕድሜ ከጤና ይስጦት። ተዋቸው። አባታችን ደክመዋል። ለራሳቸው ግራ አናጋባቸው። እሰይ ይሄ ትጠረጠራለህ። ታድሶ ነው ወይ ጴንጤ ነው ሄዶ አንድ አይነት comment በመጻፍ። አባታችን በዚህ ባለ ዕድሜያቸው ቤተ ክርስቲያንን የሚጎዱት ነገር ያደርጋሉ ብዬ አላምንም ነበር። መንበረ ሰላማ ፖለቲካ ነው ይላል። እዛው ትግራይ፣ አማራ፣ ኦሮሞ ብለው የሚሉት የሚጓተቱት ነው። እራሳቸው ቤት ውስጥ ያሉቱ ጳጳሳት የተባሉ ምዕመናን ሙሉ ጭምር አንድ ነን ይላሉ። እዚህ እኛ ጋር እየመጡ ማለት ነው። አምላክ ቤቱን ያጽዳ። እኛ ግራ ገብቶናል። ምን እንዴት ብሎ ቤቱን ያጽዳው? በቀባሪውን ነው የሚያጸዳው ወይስ ኢየሱስ ያድናል ብሎ የሚለውን ብፁዕ አቡነ ገብርኤል ነው የሚያጸዳው? አምላክ ቤቱን ያጽዳ። እኛ ቤቱን አላሉ። ተየትዬ በአዲስ ኪዳን ቤቱ እኛ ነን ያለው ቅዱስ ጳውሎስ በዕብራውያን መልክ መጽሐፍ ምዕራፍ 3 ላይ። እስጢፋኖስና ጳውሎስ የሚባሉ ደግሞ ሁለት የአዲስ ኪዳን ስመጥር አገልጋዮች ልዑል የሰው እጅ በሰራው መቅደስ ውስጥ አይኖርም ብለው ነገሩን ቀድመው አበላሽተውታል። የመጀመሪያው መቶ ክፍለ ዘመን ላይ በመልእክታቸው ቁጭ አድርገውት ልዑል የሰው እጅ በሰራው መቅደስ ውስጥ አይኖርም፣ እኛ የልዑል እግዚአብሔር መንፈስ ማደሪያ ቤተ መቅደስ ነን ብለው ቤቱ እኛ ነን ብለዋል። የትኛውን ቤት እንደሚያጸዳላቸው አይደለም። አንቺ የምታጸጂው ነገር ካለ አጽጂ። አቡነ ገብርኤል ወንጌልና ወንጌልን የሚሰብኩ አባት ናቸው። ሐዋርያነት በአይሁድ ምኩራብ ለአሕዛብ በየትም ቦታ ይሄ ምንድነው? አንተ እንዴት አይነት ነገር የሚጽፈው አንተዬ? ለአሕዛብ በየትም ቦታ ወንጌልን ይሰብኩ ነበር። ጸጋዬ አትጥበብ፣ ሰፋ በል እያለ ነው። ሰይ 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 ጎሽ ምንም like አልሰጡትም። እንደዚህ አይነቱ አንድም የለም ሁለትም የለም። እኔ like ልግጫዋ አይመስልህም? የሚጠብቅ ስለሌለ እግዚአብሔር ይጠብቀናል። እርሱም ማጥፋት አለብን፣ እነሱን ማጥፋት አለብን። What የሚጠብቅ ስለሌለ እግዚአብሔር ይጠብቀናል። እነሱም ማጥፋት አለብን። እነሱን ነው ወይ እነሱም መጥፋት አለብን፣ ማጥፋት አለብን ይመስለኛል። ሰላም ወንድማችን እንኳን ደህና መጣ። በቃ ይሄ ሰላም ነው። ቅዱስነታቸው ሊያስታርቁ ነው የሄዱበት። የጠፉትን በጎች ፍለጋ ነው። ዘመኑ አልቋል ወዳጄ። እሺ ጥሩ ነው። ልጅነት በጥምቀት ስርዓት በማድረግ ብቻ ሳይሆን በእምነት ብቻ፣ በመጽሐፍ ቅዱስ ብቻ። What ይሄ ደግሞ ከየት ነው የመጣው? እንተዬ አዳኝ ኢየሱስ ክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ። ይሄ ዳጊ ሳይሆን አይቀርም። እስኪ ስሙን እንየው በደንብ። ይሄማ ዳጊ ሳይሆን አይቀርም፣ ግን ሌላ ስም ነው ደግሞ። አሸብር እውነትም አሸብር፣ እኔ ዳጊ መስሎ ነበር። አምስቱን ሶላ እኮ ደረደረልን። መጽሐፍ ቅዱስ ብቻ፣ አዳኝ ክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ ብሎ ማለት ነው። Okay፣ ገጭቻለሁ በ like። እውነተኛ ለቤተ ክርስቲያን ስርዓት እግዚአብሔር ፍቅር ቀጥተኛ የሆነ አባት እስኪያስነሳ ድረስ ብዙ ገና ጆሮን ጭው የሚያደርግ ነገር ስለምንሰማ መዘጋጀቱ መልካም ነው። ጌታ ሆይ ደጎቹን አብዛልን አላለም። ክፉዎቹስ እንደነ አቡነ ገብርኤል አይነት ኢየሱስ ክርስቶስን የሚሰብኩ ክፉዎች ናቸው እያሉ ነው። አቤት ይኮምትልሃል አልኩ። ኢትዮጵያዊ እጁ ተደራጅቶ። እሺ comment፣ አባታችን ላይ ተስፋ ሊያስቆርጡን ነው ይህንን የሚያሳዩን። እሳቸው የሁሉ አባት ናቸው። እንግዲህ የሚያደርጉትን ምክንያት እሳቸው ያውቃሉ። ግን ንግግራቸውንም ብንሰማ ጥሩ ነበራል። ይሄ ጥሩ አስተሳሰብ ያለው ነው። ያልተጠመቁትን እንኳን ማን ላልተጠመቁት እንኳን አባታችን አምላካቸው አይደለም ፈጣሪያቸው እንጂ ለሚያመልኩት ብቻ ነው አምላካቸው አለ። ይሄ ደግሞ ምን እንደሚል አልገባኝም። ስህተታቸውን ደገሙት። ብፁዕ አቡነ ገብርኤል ያኔም ኢየሱስ ቤዛ ነው ነው ያሉት። አሁን ኢየሱስ ያድናል አሉ። ሱቅ ውስጥ ገብተው ያኔ አውደ ምሕረት ላይ፣ አሁን ሱቅ ላይ ስህተታቸውን ደገሙት። ያሳዝናል። ፈጣሪ ልቦና አይስጣቸው። ሌላ ምን ይባላል እንዴ? ሌላ ምን ይባላል? ኢየሱስ ክርስቶስ ያድናል ብሎ የሚሰብክ ጳጳስ ልቦና ይስጠው ተብሎ ይባላል። ልቦናህን ይመልስልህ እመቤቴ፣ ልቦናህን ትመልስልህ። ጸግሽ ስለ እውነት ለፈጣሪ ታምነህ ሳታዳላ እውነተኛ መረጃ ስለሰጠን እግዚአብሔር ያክብርህ። እሳቸው ከመንበረ ሰላማ ለይቼ አላያቸውም፣ ምክንያቱም ቆይተዋል ከተለያዩ። የውግዘት ደብዳቤ እንዳይጻፍ መከልከላቸውን አቡነ ጴጥሮስ ነግረውን ነበር። መጨረሻችን ያሳምርልን። እንዴ ጸጋዬ ተወገዙ እኮ ብሎ ነበረ። የውግዘት ደብዳቤው አልተጻፈም ማለት ነው። እጉድ ፈልቶ ቅድም ያልኩ ማለት ነው። እኔም አልሰማውም። በርቀትም ቢሆን ቤተኛ ነኝ፣ እማቀው ነው ቤቱን። ማቀው ነው። እንዴ ቅድም ተወግዘዋል ብሎ ስትል አልነበር እንዴ ጸግሽ? ይኸው እዚህ ጓደኛ የውግዘት ደብዳቤ እንዳይጻፍ ብፁዕ አቡነ ጴጥሮስ ነግረውን ነበር፣ መጨረሻችን ያሳምርልን። አልተጻፈም ማለት ነው። የትግራይ ሲኖዶስ አልተወገዘም ማለት ነው ተባለ። አዛው አይዞኝ ኢየሱስ ጌታ ነው። ምንድነው? በኢየሱስ ብቻ መዳን በኢየሱስ ብቻ ነው የሚገኘው አለ። ይሄ የኔ ወንድም ሳይሆን አይቀርም። God is on work, brother። እውነት ነው፣ እውነት ነው። እሺ ምንድነው reply የመለሰለት? Yes, indeed ብሎታል። Okay፣ እውነትም ዘረኝነት ጥንብ ነው። ጥንባቱ ግን እናንተም ጋር እንዳለ ነው ማወቅ ያለባችሁ። እንኪያስ ቅዱስ አባታችን የዘር ነገር ባይሆንባቸው ኖሮ የነዚህን ከሳዊሮስ የጨረቃ ሹመት በምን ተለይቶ ነው? ኧረ ማራናታ ጌታ ሆይ፣ እንዲህ ኧረ ማራናታ ጌታ ሆይ ከዚህ በላይ አታሳየን፣ ታመናል፣ ደክመናል አለ። ገና ወገብ ይላጣል። በምንድን የደከምከው? ብፁዕ አቡነ ገብርኤል ኢየሱስ ክርስቶስ ብለው ሰበኩ፣ አደከሟቸው። የብፁዕነታቸው የፓትርያርኩ ችግር ሄደው የግብፁን የትግራዩን አቡነ ሰላማ የሚባለው መድኃኔዓለም ቤተክርስቲያን መረቁ። የእሳቸውስ ጉዳይ የበጓስ ጉዳይ የሚያደክም አይደለም። ያደከሟቸው በተለይ እኚህኛው ናቸው። ብፁዕ አቡነ ገብርኤል በየሄዱበት በየሱቅ በየአውደ ምሕረት ላይ ይጠሩታል። ያድናል፣ ቤዛ ነው፣ ንጉሥ ነው፣ አዳኝ ነው እያሉ። አንድ ቀን ወንጌል ሳሰብክ ጥላቻ ብቻ አትዝራ። ኢየሱስ ይወድሃል እና ወደ ኢየሱስ ከጨለማ ውጣ፣ መጽሐፍ ቅዱስ አንብብ። ይሄማ በደንብ ይሄ አጭርና ግልጽ ነው። Thank you። ቤተ ክርስቲያን ውስጥ ፖለቲካ አስገብተው ይፈነጩበታል አለ። አዎ። አቡነ ማትያስ ፓትርያርኩ ማለት ነው። እንግዲህ ኦርቶዶክስ ናቸው የሚጽፉት። ባለ ሁለት እግር እንዲሁም ባለ ሁለት እግር ለዛውም በአንድ ጊዜ ሁለት ዛፍ ላይ የሚወጡ ልዩ ችሎታ ያላቸው ፓትርያርክ ኢትዮጵያዊ እግዚአብሔር ይሁንሽ አለ።
ምንድነው ጥፋታቸው? መድኃኔዓለም ቤተክርስቲያን ሄደው መረቁ። የአቡነ ገብርኤልስ ኢየሱስ ክርስቶስን ሰበኩ። የመድኃኔዓለም የኢየሱስ ክርስቶስ ከተነሳ በቃ brother ዓለሙ ነው የሚንጫጫው። ጸግሽ፣ በእውነት ዘንድሮ ያሉት ጳጳሳት ምን አይነት ድብቅ አጀንዳ ይዘው ይሆን የሚንቀሳቀሱት? ጥያቄ ምልክት፣ ጥያቄ ምልክት፣ ጥያቄ ምልክት። ድብቅ አጀንዳቸው ኢየሱስ ክርስቶስ ያድናል እያሉ በየሱቁ ሄደው ይሰብካሉ። ይህ መንበረ ሰላማ የሚባለው በጣም መቃወም ያለባቸው የራሳቸው የትግራይ ምዕመናን ናቸው። ነገሩ ከተበላሸ ቆየ። የትግሬ፣ የኦሮሞ፣ የአማራ ተብሎ ሁሉም በየዘሩ ተከፋፍሎ ማስቀደስ የጀመረ ጊዜ ነው። እግዚአብሔር ሰላሙን እና አንድነቱን ያምጣልን ይላል። ይህን ሰውዬ እጋራዋለሁ ሀሳቡን። አዎ፣ እኛ ጋር ትመጡና ግን ትላለህ፣ ፕሮቴስታንት ስንት ቦታ ተከፋፍሎ የእኛ እኮ ቅድስት ቤተክርስቲያን አንድ ሐዋርያዊ ሰንሰለት የያዘች ይልሃል። በሐዋርያዊ ሰንሰለት ነው የመጣችው ተብሎ ሲባል አዎ ይለዋል። ሰንሰለቱና እና እስኪ አስቆጥረኝ አያይዝልኝ ሰንሰለቱን ብለህ ስትል ራሱ ብፁዕ አቡነ ማትያስ በፖለቲካ የመጡ ጳጳስ ናቸው። ወዳጄ፣ ራሳቸው ብፁዕ አቡነ ጳውሎስም በፖለቲካ የመጡ ጳጳስ ናቸው። ራሳቸው ብፁዕ አቡነ መርቆሪዎስ የጎንደሩ ማለት የሞቱት በፖለቲካ የመጡ ናቸው። ደርግ ያመጣቸው ሁለቱን ኢህአዴግ፣ የቀድሞውን ብፁዕ አቡነ መርቆሪዎስን ደርግ፣ ኢህአዴግ ሲመጣ እነ ታምራት ላይኔ ነው ያባረሯቸው ወደ ውጭ ሀገር በስደት። አብይ አህመድ ነው ይዟቸው የመጣው። አታምታታም ስል brother፣ አታምታታም። ከዛም በፊት የነበሩት ብፁዕ አቡነ ቴዎፍሎስም በፖለቲካ ምክንያት የመጡት ተገደሉ በደርግ። ብፁዕ አቡነ ተክለ ሃይማኖት እነ ብፁዕ አቡነ ባስልዮስም ሁሉም በፖለቲካ ነው የመጣው። የቱ ጋር ነው የሐዋርያቱን ሰንሰለት ይዞ መጥቷል ብለህ የምትለኝ? እቺ የሐዋርያዊ ቅብብሎሽ እኛ ፊት አትጮታትም አልኩ። ፍርስርሱን ስለመበትንልህ በመረጃ። ይህ እኮ ነው የሚጠብቀው ነው። ይህ ነው የሚጠበቅ አለ። በነገራችን ላይ ትክክለኛ መንበራችን የቅዱስ ማርቆስ መንበር የተክለ ሃይማኖት አይደለም። እሱ በወቅቱ የነበረ ፖለቲካ የፈጠረው ቁማር ነው። እግዚኦ ለዛ በቤተ ክርስቲያን ውስጥ ደፋር ፈሪሃ እግዚአብሔር የሌላቸው መተተኛ ሰዎች ጸሎታቸው ውስጥ የሚያመጣው ፍትሐት የጎደለባቸው ደስታ የራቃቸው የሚካሰሱ የማይግባቡ መከባበርን የማያውቁ በገንዘብ የሚሾሙ የሚሽሩ ዘረኞች ህዝቡንም በጎራ ለይተው የሚያገለግሉ የተቀደሰውን ታቦት አቁመው ረጅሙን ጊዜ ለምእመኑ መሞገስን እልልታን የሚወዱ ካህናት፣ ዲያቆናት የሚያበዙ እውነተኞች አባቶች የተረገጡበት ድምፃቸው የማይሰማበት የተበደሉት ሁሉ እውነትን ስለ ፍቅር ብለው የቤታቸውን ገመና አናወጣም ብለው ዝምታን የመረጡ ቤት ሆናለች። ኦርቶዶክስ እግዚኦ። እና የት ነበረ የተሳሳትነው ብለው የመረመሩ ውድቀታቸው የገባቸውና ከውድቀታቸው የመጀመሪያውን መንበረ ሰላማ መመለስ ብልሃታቸው ትንሣኤ እንጂ ውድቀታቸው አይደለም። ከስህተቱ የሚማር የተባረከ ነው። የማይማር ደግሞ ዋጋ ሲከፍል ይኖራል ነው ነገሩ። እና በማስተዋል በእውቀት እውነትን ድረስባት እንጂ ለመፍረድ አትቸኩል። እሺ አለ። ጥሩ ጸሐፊ ነው። በደንብ ቤተኛ የሆነ ነው። እንደኔ በመቅደሱ ያደገ ሳይሆን አይቀርም። ሁሉም የሚታገሉት ሰዎች ነፍስ ማለት ሁሉም የሚታገሉት ለሰዎች ነፍስ አይደለም። በተለይ እነዚህ ጳጳሳት ለገንዘብ ነው። ተነጋገሩ እዛው። ፓስተሩ ነው ገንዘብ የሚወደው ስትሉ አልነበር እንዴ? ቤተ ክርስቲያንን እናገለግላለን የሚሉ ከዘር ካልወጡ ሰላም የለም። በቅርቡ የአማራ ይነሳሉ ታያለህ አለ። አረ ቆይተዋል ከተነሱ ቅባት ብለው ጎጃም ላይ እነ ዘማርያም ዘለቀ የሚያለቅሱበት ቪዲዮ ሁሉ እጄ ላይ ደርሷል። ቅባት ተባለ ማለት ጎጃም ላይ ሾመዋል። ባህር ዳር ነው ደብረ ማርቆስ በቅርቡ ትላለህ እንደ already ተነስተዋል። የያዙት ንግድ ብቻ ነው የያዙት። ሁሉም ቁማር ነው የሚጫወቱት አለ። ቁማሩ ምንድን ነው? ቀዩን ያየነ ምናምን ነገር ግን አልነገረንም። ቁማር መሆኑ በደንብ ገብቶታል ይሄኛው ጸሐፊ። ጸጋዬ ይህን ሰው ምን እንበላቸው? ጸጋዬ ይህንን ሰው ምን እንበላቸው? ልቦናቸው የታወረ እውቀት የሌላቸው መናገር እንጂ ማስተዋል የሌላቸው የሳቱ ናቸው። ምክንያቱም ኢየሱስ ጌታ ነው እያሉ የሚሰብኩ ኢየሱስ ያድናል ብለው የሚሰብኩ እነ ብፁዕ አቡነ ገብርኤል ማለት ነው። ሆዳቸውን ይኸው ከበሮ መስሏል። ታዲያ ከዚህ ሰው ምን ይጠብቃል? ስህተትን እንጂ ወንድሜ አለል።
ሆዱ ያበጠ ሁሉ የተሳሳተ ከሆነ ኢትዮጵያ ውስጥ ማነው ሆዱ ያላበጠ? ጌታዬ ሆይ ኧረ መልካም ዘመን አምጣልን። ትንሽ ደቂቃ ስጡኝ ልተንፍስበት፣ ውሃም ልጠጣ።
ተባረክ ኤርሚዬ። ቅዱሳን please guys፣ ይሄ በጣም ትልቅ እኮ topic ነው። በጣም የሚያበሳጭ፣ በጣም የሚያናድድ እና 500,000 እንኳን መሙላት አቅቶናል tap tap ኡን። እኔ 1 ሚሊዮን ነበር የጠበቅኩት በእውነት። አሁን እንደገና ደግሞ 50 እናስገባው copy link ኡን guys please። እኔ በመሀል እንዳላቋርጠው ብዬ ነው እንጂ ቅድም ነበር ልናገር የነበረው። Tap tap አድርጎ እየሰማን በቃ በጣቶቻችን ነው አይደል? በጆሮ ነው የምንሰማው። 500 ምናምን ሰው አለ እና እንዴት 1 ሚሊዮን ማድረስ ያቅተናል? ተባብረን አንድ ሰው አይደለም የሚያደርገው እና please አትዘናጉ guys፣ ተባረኩ፣ ጸጋ ይብዛላችሁ። ኤርሚዬ ከመጣ ቀጥል። ተባረኩ guys።
አንድ 2 ደቂቃ ስጭኝ እህትዬው፣ ቀጥይ።
እሺ፣ ጥሩ ነው፣ ጥሩ ነው። እሺ፣ ኢየሱስ ቤዛዬ ነው፣ አትደንግጡ። ተባረክ፣ ተባረክ። ኤፍሬምዬ ተባረክ፣ ዘመንህ ይባረክ። እንዳትረሱ። በእውነት ተቀምጠው ቁጭ ብለው እድል የሚጠብቁ ሰዎች አሉ ሪፖርት ለማድረግ። ይሄ ደግሞ እውነት የሆነ ነገር ነው፣ ግን ትልቅ topic ነው፣ እንዳትረሱት። ዘመናችሁ ይባረክ። አንዘናጋ። እሺ guys። ሲሳይ የተባረክ። አዋጅ ኢየሱስ ብቻውን ያድናል፣ ይታደጋል። ዘመናችሁ ይባረክ። ልጄ ሆይ ሰሁን ተባረክ፣ ዘመንህ ይባረክ። አዘብ okay፣ ተባረኩ። ናርድዬ ተባረኪ፣ ዘመናችሁ ይባረክ። አንዴ ቶሎ ብለን እስቲ 50 እናስገባው። Copy link ኡን 50፣ እንደገና ደግሞ tap tap ኡን 500 እናድርገውና ይጀምር። ተባረኩ፣ ጸጋ ይብዛላችሁ። አልጋንሽዬ ተባረኪ። መጣ ኤርሚ?
እህትዬው፣ አዎ፣ ተባረኪ።
እሺ፣ ቀጥል። By the way ቆይ አንድ ጊዜና ኤርሚዬ የላኩልህን በዋትሳፕ የላኩልህን አየኸው እንዴ?
አላየሁትም፣ ገና አልከፈትኩም።
Okay፣ እሱን ደግሞ ክፈተው። ካህን ለካህን መድኃኒት ተደራርገው እንደሚያሳብዱ እንዳበዱ እና በቅዱስ ቁርባን ይመስለኝ በጌታ እራት ይመስለኛል እንደውም እና ይኸው ጥሩ ነው፣ ከዚህ ጋር ይሄዳል።
እሺ። ሁለተኛ ደግሞ በጴንጤ ቤት የተናገሩትን ንግግር ያልከው ደግሞ በቤተ ክርስቲያን ወንጌል እንዳይሰብኩ እኮ ተወገዙ። አባ ገብርኤል የወንጌል ስብከታቸው ግን ቀጥለዋል። ረብና ነው በቂያማ ቀን ውለታቸውን ይክፈላቸው። ወስብሐት ለእግዚአብሔር። አቤቱ ጌታ፣ በቂያማ ቀን ውለታቸውን ይክፈላቸው። ቢቀርብኝስ ማንበቡን ተንቀሽቅሼ እዚህ ላይ ደረስኩት። ምን አለ ምን አለ? ይሄኛው ይሄ በጣም ምርጥ comment ነው። ሁለተኛ ደግሞ በጴንጤ ቤት የተናገሩት ንግግር ያልከው ደግሞ በቤተ ክርስቲያን ወንጌል እንዳይሰብኩ እኮ ተወገዙ። አባ ገብርኤል የወንጌል ስብከታቸው ግን ቀጥለዋል። ረቢ በቂያማ ቀን ውለታቸውን ይክፈላቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለሰቡቡ ወለሰሊቡ በመስቀሉ ክቡር። ምንድነው ወለሰሊቡ? ምንድነው የገባው ኢትዮጵያ ውስጥ ወንድሞቼ እህቶቼ? ምድሪቱ የገባው?
እንዴ ኤርሚዬ፣ ቅያማ እኮ የሙስሊሞች ነው። ሙስሊሞች ናቸው።
ያማ ሙስሊም ነው።
አቤቱ ጌታዬ። ዳጊ አለ ወይስ ተኝተሃል? የኔ እኮ እሱ ለሽ ብሎ ተኝቶ ይሆናል ወይ እያየ እየሰማ ነው። በቂያማ ቀን እሺ፣ ለምን አይወገዙ? የእነሱ መዘዝ ነው የጎርፍ ሰለባ የሆነችው እ? ለምን አይወገዙም? የእነሱ መዘዝ ነው የጎርፍ ሰለባ የሆነችው ሌቦች። እግዚአብሔር ልቦና ይስጣቸው። ወንድሜ ጌታ ኢየሱስ ያብራልህ፣ ይብራልህ፣ ያግኝህ። እግዚአብሔር ይወድሃል፣ እኛም እንወድሃለን። ይሄ የኔ ወንድም ነው። ይሄኛ ወንድም ነው። ወንድሜ ጸጋዬ ወንጌል ነው ወይስ ወንጀል? ዘርተህ ለማለፍ የፈለግከው በተሰጠህ ሜዳና እድል መልካም ዘር ዘርተህ ትንሿን ዕድሜን ብትፈጽም መልካም ነበር ይላል። ይሄ ጥሩ መካሪ ነው። ዝም ብዬ ስጠረጥረው የገሊላ ሰው ይመስለኛል፣ ከኛ ወገን ማለት ነው። ነጭ ጺሙ አባ ጽጌ የሚባሉ ቨርጂኒያ የሚገኙት የቅዱስ ጊዮርጊስ አለቃ የነበሩ ህልም ህልም ያሉ የወያኔ ካድሬ ናቸው። በፊት ቅዱስ አማኑኤል ነበረ የወያኔ ፖለቲካ ቤተክርስቲያን ውስጥ ሲያራምዱ የማያውቀው። ለዛው እንግዲህ የሚረጋጉበት ማለት ነው። ተረጋጋ ጸግሽ ብሎታል ይላል። ኧረ ኢየሱስ ጌታ ነው ብሏል። ይሄኛው ይሄ የኛ የገሊላ ሰው ነው። እኔ ግን ብፁዕ አባታችን በግድ ወስደዋቸዋል ይመስለኛል። ግን እኔ የምለው ቤተ ክርስቲያን እውነተኛ የእኛ ናት ወይስ ሕጓና ስርዓቷ እንዴት ተናቀው ለምን ይሆን? እኛ ውጭ ውጩን ስናይ ውስጡን እንዴት ይሆን? እውነት ቤተ ክርስቲያን በእኛ በኦርቶዶክሳዊት ስር ናትን ያስብላል። የሰዎችን ጉድፍ ከመፈለግ ይልቅ የራሴ እኔ ማን ነኝ፣ ምን አስተዋጽኦ እያደረግኩ ነው ብሎ ማሰብ ጥሩ ነው። አፍህን ያዝ እያለው ነው ይኸኛው። መጀመሪያ ቁጭ ብለህ መጽሐፍ ቅዱስን ለማንበብ ሞክር፣ እግዚአብሔርም ይገልጽልሃል። ይሄኛው የት እንደሆነ አይታወቅም አድራሻው፣ ግን በጣም ማለፊያ ምክር ምክር ቤተ ክርስቲያን ከማከፋፈል ለምን ለትግራይ ሕዝብ ድጋፍ በማድረግ የሚራበውን ሕዝብ መርዳት ይሻላል። አባታችን ለማስታረቅ ከሆነ የሄዱት ጥሩ ነው። ከጥል የሚተርፍ ነገር የለም። ይሄ በጣም ጥሩ ሀሳብ ያለው ነው። እሺ እንግዲህ ወንድሞች እናቶች እዚህ ላይ ነው የደረስነው። ምንድነው እያለ ያለው?
እየዞሩ ግን
አፍህን ያዝ። የምስራቅ ሸዋ ኦሮሚያ ክልል የምስራቅ ሸዋ አህጉረ ስብከት ሊቀ ጳጳስ ናቸው። ከ500 ሺህ ማለት ከ50 ሺህ እስከ 200 ሺህ ብር ጠይቀው ነው አውደ ምሕረት ላይ ቆመው የሚሰብኩት ምናምን ነገር ብሎ አለ። መረጃ አምጣ፣ መረጃ አምጣ። ግን እሳቸው ሄደው በየቦታው ወንጌል ሰበኩ። Okay፣ አሁን እችን እውነት ታደርጓታላችሁ። እችን በጥምቀት የሚገኝ ልጅነት የለም። አዎ የለም ወንድምዬ፣ አስረግጬ ነው የምነግርህ፣ የለም። አለ ብለህ ካላችሁ ኑና አውሩ። እናንተ ተጠምቃችሁ ያገኛችሁት ልጅነት የለም። ያውም በ40 ቀንህ ምንም የማታውቅ ጨቅላ ሕፃን ማለት ነው። 40 በ40 40 በ80 እያልክ ኮንዶሚኒየም አይሉት ምን አይሉት ማለት ነው። በ40 ቀን ሳታምንና ሳታውቅ ሳትረዳ ጌታን ሳትቀበል ውሃላህ ላይ እግርህ እየተንፈራገጠ ዋይ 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 እያልክ እያለቀስክ የእናትህን ጡት ለይተህ የማታቅ፣ እናትህ ቦጋለች ትሁን አባትህ ዘርጋው ይሁን የማታቅ ሰውዬ በአብ በወልድ በመንፈስ ቅዱስም በስላሴ ስም ተጠምቄያለሁ የስላሴ ልጅነትን ተቀብያለሁ ብለህ ብትል መቀበልህን የማታቅ፣ ማመንህን የማታቅ፣ ማወቅህን የማታቅ። በዮሐንስ ወንጌል መጽሐፍ ምዕራፍ 17 ቁጥር 3 ላይ እግዚአብሔር አምላካችን ቃል ሲናገር ግን እውነተኛ አምላክ የሆንክ አንተን የላከውንም ልጅህን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። ኢየሱስ ክርስቶስን ማወቅ ለካ የዘላለም ሕይወት ነው። ማንን ማወቅ? ጌታን ማወቅ የዘላለም ሕይወት ነው brother። አዎ ታመጣዋለህ፣ ሕይወት ነው።
ዮሐንስ 17:3 ይሄን ነው የሚናገረው። ግልጽ ነው። የዘላለም ሕይወት ነው። አሁን አንድ ኦርቶዶክሳዊ ልጅነት አለ ብሎ ካለ ጌታን ታውቃለህ ነው ብለን የምንለው። አዎ ካለ መቼ ነው ያወቅከው? እንዴት አወቅከው? በምን አወቅህ? የእግዚአብሔር ልጅ መሆንህን ማመሰከረልህ? አባትህና እናትህ ወይስ ክርስትና አባትህ ዳቦ ይዘው ሲመጡ ወይስ መንፈስ ቅዱስ ምስክርነትን ሰጥቶሃል? የጌታ መንፈስ ማለት ነው። Okay፣ ይሄ ይሰመርበት። የጌታ መንፈስ የሥላሴ ሶስተኛው አካል መንፈስ ቅዱስ ምስክርነትን ካልሰጠህ በሮሜ 8:16 መሰረት ማለት ነው። ይህን ምስክርነት ያላገኘ የእግዚአብሔር ልጅ አይደለም። የመንፈስ ቅዱስን ማን ነው የእግዚአብሔር ልጅነትን በመንፈስ ቅዱስ ምስክርነት ለመንፈስ ከመሰከረልህ ቅዱስ ጳውሎስ በሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 16 ላይ እንዳለው ከመሰከረልህ አንተ የእግዚአብሔር ልጅ ነህ። የእግዚአብሔር ልጅ ከሆንክ ወራሽ ነህ፣ አትጠፋም ማለት ነው። ይሄንን የእግዚአብሔር ልጅነትን የምታውቀው ክርስቶስ ኢየሱስ ነው፣ ክርስቶስ እርሱ ኢየሱስ ነው ብሎ በእግዚአብሔር የሚያምን ማለት ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል ይላል። ክርስቶስ ነው ብሎ በኢየሱስ የሚያምን በአንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 5 ላይ ማለት ነው። ስለዚህ እርስ በርስ ነው የሚናበበው brother። Okay፣ በጥምቀት ልጅነት የሚገኝ አላችሁ አይደለ? በጥምቀት የሚገኝ የእግዚአብሔር ልጅነት የለም። አራት ነጥብ። ልጅነትን በውሃ ታገኛላችሁ ብሎ ያለ፣ በጥምቀት ታገኛላችሁ ብሎ ያለ የለም። ጥምቀትን አናቃልልም፣ ተጠምቀናል። እኔ በኦርቶዶክስ ቤተክርስቲያን ስርዓት ስላደኩኝ ዲያቆን ስለነበርኩ አጥምቄያለሁ። እንደገና ጌታን ስቀበል የዛሬ 27 ዓመት ነው፣ የዛሬ 5 ዓመት ተጠምቄያለሁ። አምኜ አውቄ ጌታዬን ተቀብዬ በደል ኃጢአቴን ተረድቼ አምላክ ሰው ስግው ቃል ለበደል ኃጢአታችን እንደሞተልን አምኜ ማለት ነው። እሺ፣ copy link share አድርጉት ወንድሞች እናቶች። Okay፣ copy link share አድርጉት። ሪፖርት መጥቷል፣ ችግር የለውም። Copy link share አድርጉልኝ። Copy link share tap አድርጉልኝ ወገኖች። Copy link እና share tap አድርጉ። Restriction አምጥተዋል። እሺ፣ እዚህ ያላችሁ ወገኖች ያቺ የቲክቶክ ምልክት sign ኗን ስጡ። ጸጋ ይብዛላችሁ። ልጅነት በምንድን ነው? በጥምቀት ሳይሆን በእምነት ነው። እምነት መንፈሳዊ ዓለም ላይ master key ነው brother። ለአባቶች የተመሰከረላቸው በዚሁ ነው። ዘመነ አበው ላይ ሕገ ኦሪት በአዲስ ኪዳን ጌታችን ኢየሱስ ክርስቶስ በእስራኤል ምድር በተመላለሰበት ዘመን እንደዚህ አይነት እምነት በእስራኤል እንኳን አላገኘሁም ብሎ በአሕዛብ ሰዎች እምነት ተደንቋል። የመቶ አለቃው የኢያኢሮስ በቅፍርናሆም ምኩራብ የነበረው ማለት ነው። እንደዚሁም ያቺ የግሪክ ሴት የሲሪፎቃንያት ነው ሲሪፎቃናይት የምትባል የግሪክ አውራጃ ውስጥ ያለች ሴት በእሷም እምነት ማለት ነው። ሌሎችም ሰዎች አሕዛብ የሆኑ ከእስራኤል ቤት ውጭ የሆኑ እንዲህ አይነት እምነት በእስራኤል እንኳን አላገኘሁም ብሎ በእምነታቸው እንደ እምነት ይሆንልህ እንደ እምነትሽ ይሆንልሽ ነው ብሎ ያለው። መንፈሳዊው ዓለም ላይ በእምነትህና እንደ እምነት እንጂ የሚሆንልህ በጥምቀት ሳታምን የሚሆን ነገር የለም። ውሃ ገንዳ ውስጥ ነው በጆግላህ ላይ ማፍሰስ አይደለም። በገንዳ ውስጥ ቢዘፈዝፉህ ልጅነትን አታገኝም brother። Okay፣ እምነትን ቀዳሚ ያላደረገ ጥምቀት፣ እደግመዋለሁ፣ እምነትን ቀዳሚ ያላደረገ ጥምቀት ቀልድ ነው፣ ቀልድ። በመንፈሳዊ ዓለም ላይ ማንም ሰው ይምጣ ከመጠመቁ በፊት አምናለሁ ይባላል። ለማመን ወንጌል መስማት አለበት። ለመስማት ስብከተ ወንጌል ሊሰበከው ይገባል። Okay፣ እነማን ናቸው የሚሰብኩት? የተላኩ። ማን የላካቸው? እግዚአብሔር በልጁ በክርስቶስ ኢየሱስ ጸጋ የሰጣቸው። እነሱ ይሰብካሉ፣ ሰዎች ይሰማሉ። ከሰሙ በኋላ ያምናሉ ወይ ደግሞ ለማመን ይወስናሉ። በወሰኑት ያመኑትን ያጠምቃሉ። አራት ነጥብ። ቅድመ ተከተሉን procedure ኡን ደፍጥጠህ በመጀመሪያ እዚህ የሚያደርጉት ምንድን ነው? የሆነች ሴትዮ እዚህ ልጅ ትወልዳለች፣ ልጅ ትወልዳለች። እዚህ እሷን የመሰለ ዱብ ታደርግልሃለች። በ40ና በ80 ቀን ማለት ነው። ይሄ ህፃን ምንም ሳያውቅ ገና በህፃንነቱ ቤተክርስቲያን ወስደው ውሃ ያፈሱበታል። ምንም ሳያውቅ በ40 ቀኑ ስብከት አልሰማ ምን አላለ። ይህን ውሃ ሲፈስበት እሱ ጥምቀት መሆኑን አያውቅም። እያለቀሰ ነው፣ እግሩ እየተፈናገጠ ውሃ ላዩ ላይ የሚፈስበት። ይሄ ህፃን ምንም ባልሰማበት፣ ምንም ባልሰማበት፣ ባላወቀበት፣ ባላመነበት ይሄ ልጅ በ40 ቀን ማጥመቅህ brother ቃቃ ጨዋታ ነው እየተጫወትክ ያለው እንጂ የሐዋርያቱን ስራ እያስኬድክ አይደለም። ይሄ ብላቴና ማወቅ አለ ማነው መስማት አለበት። ምን ወንጌል ማወቅ አለበት። ማንን? ስለ ጌታ ማመን አለበት። ማንን? እግዚአብሔርን። አዎ። ይህን ሁሉ የሚናገረው ወንድሞች፣ አሁንም copy link ና share አድርጉ please። Copy link ና share tap አድርጉ። Copy link ና share tap አድርጉ። Okay፣ ይሰማችኋል ወገኖቼ? ይሰማችኋል ወገኖች? Copy link ና share አድርጉልኝ። እዚህ ያላችሁ የምትሰሙ ወገኖች ይኸውላችሁ፣ ኦርቶዶክሳውያን ወገኖች አንድ ነገር እነግርሃለሁ። ሕያው አምላክ የኤልያስ አምላክ ምስክር ነው። ተረትህን ከእጅህ ላይ አራግፈዋለሁ። ህዝቡን ይዛችሁት ሲኦል አትገቡ፣ አትገቡ። ወገኖች copy link ና share አድርጉልኝ። እዚህ ያላችሁ አይ እየሄደ አይደለም ወንድሞች እናቶች፣ ወይስ ጴንጤው ራሱ ሪፖርት እያደረገ ነው? Thank you። Copy link ና share አድርጉልኝ። Okay፣ ለሁለተኛ ጊዜ restriction መጣ። Okay፣ ይሄ ህፃን ልጅ ማመን አለበት። ምንድነው መስማት አለበት። ምን ወንጌል ማመን ማወቅ አለበት። ስለማ ስለ ጌታ ስለ ኢየሱስ ክርስቶስ ወንጌሉን ስሰብክ ስለ ጌታ ያውቃል። ከዛስ ማመን አለበት። ማን? በእግዚአብሔር። እግዚአብሔር ማለት አብ፣ ወልድ፣ መንፈስ ቅዱስ አምላካችን ማለት ነው። ስለዚህ ይሰማል። ምን ወንጌል። ከዛስ ያውቃል። ስለማ ስለ ጌታ ስለ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ሰው ሆኖ እኛን ለማዳን የመጣ የዓለም መድኃኒት መሆኑን፣ አምላክ ሰው መሆኑን፣ ስግው ቃል መሆኑን ያምናል። ከዛስ በአብ በወልድ መንፈስ ቅዱስም ይጠመቃል ማለት ነው። ስለሚያምን በአብ በወልድ መንፈስ ቅዱስ ያኔ ይሄ ሕፃን ይድናል ማለት ነው። ይሄ ሕፃን ይሄንን ለማወቅ እድሜ ይጠይቀዋል፣ እድሜ ይጠይቀዋል። ስለዚህ እምነትን ቀዳሚ ያላደረገ ጥምቀት ቀልድ ነው። የትም ቤተክርስቲያን ይሁን ቀልድ ነው። ቀልድ መቀለድ አቁሙ። ወንጌል ስበኩ። ከእምነት በፊት የሚቀድም ጥምቀት የለም። ከማህፀን ወጥተህ ከዛ ጥምቀት በእነሱ ምን ሄድላቸው። ከዛ ቆይቶ ስለ ጌታ ሊሰማም ላይሰማም ይችላል። ከዛ ዘግይቶ እምነት ይልሃል። እምነት sorry። እሺ አምነህ ድነሃል ወይ ብለህ ስትለው ድኛለሁም ይላል ግማሹ፣ አልዳንኩም ይላል ግማሹ። ምክንያቱስ ይሄ ልጅ ከማህፀን ወጣ፣ ከዛ በ40ኛው ቀን ውሃ ውስጥ ነው የጨመሩት። ምንም ሳይሰማ፣ ምንም ሳያውቅ፣ ምንም ሳያምን። እንዴት አይነት አማርኛ ነው ወንድሞች እናቶቼ? ሮሜ መልእክት መጽሐፍ ምዕራፍ 10 ቅዱስ ጳውሎስ የተናገረውን መልእክት ገደል ከተህ አንድ ሰው የሚድነው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል ነው ያለው ሐዋርያው። ያው ሮሜ 10 ላይ ይሄንን የእግዚአብሔርን ቃል ጥላችሁ ከማህፀን ወደ ውሃ፣ ከውሃ ልታምንም ላታምንም ትችላለህ። እውነቱን ስነግርህ እኛም እኮ ክርስትና አባት ነበረ። ሚካኤል ቤተክርስቲያን ነው ክርስትና የተነሳሁት አባቴና እናቴ ሲነግሩ። ክርስትና አባቴ ዳቦ ሲያመጣልን ነው የምናውቀው። ጥብቆ ሲገዛልኝ ነው የማውቀው በልጅነት። ጥምቀትን ቀዳሚ ያደረገ ትምህርት Okay፣ እሺ። አይ በደንብ የመጡት ከሌላ ወገን እንደሆኑ በደንብ ገብቶኛል። የእኛዎቹ ዛሬ የሉም ማለት ነው። ታቡ የትም አልደረሰም፣ ችግር የለውም። የምትቀጥሉ ሰዎች ግን ቀጥሉ፣ ጸጋ ይብዛላችሁ። እሺ፣ ስለዚህ ምንድነው በመናፍቃን ቤት ሄደው ብፁዕ አቡነ ገብርኤል ወንጌል ሰበኩ ነው ክሱ። ወንድሞች የምትሉት ነገር ካለ ማለት ትችላላችሁ፣ ካልሆነ እኔ እቀጥላለሁ። እኔ ብቻ እያወራሁ እንዳልይዝ ማለት ነው። ብፁዕ አቡነ ገብርኤል በድጋሚ ትውልዱን በከፍተኛ አስደነገጡት ብሎ የሚል አርዕስት ሰጥቻለሁ። ማጋነን አይደለም። ይኸው ደንግጠዋል። Comment ኣቸውን አንብበናል። በጣም ብዙ መረበሽ ምን ብለው አሉ? ጴንጤ ሱቅ ላይ ገብተው ኢየሱስ ክርስቶስን ሰበኩ። ይስበኳ። ሌሎች የምትሉት ካለ እድል ልስጥ። ዳግሻዬ እድል እሰጣለሁ።
ወንድሜ ጥበብ እንኳን ደህና መጣ። ወንድሜ mute ነህ።
ኤርሚዬ እንኳን ደህና ቆያችሁኝ። ሰላም ነህ?
ደህና ነኝ እግዚአብሔር ይመስገን። እንዴት ነህ ጥቤ?
አለሁ እግዚአብሔር ይመስገን። ጌታ ይባርክህ።
አሜን አሜን። እንዴት ናችሁ? ቤተሰብ ሁሉ ሰላም?
ሁሉ ሰላም ነው። ሰላም ነን።
አሜን አሜን። ነጋ አይደል? Okay እሺ፣ እንኳን ደህና መጣህ። የምትሰጠው ሀሳብ ካለ በኋላ መስጠት ትችላለህ። አሁን መስጠት ትችላለህ። ወገኖች copy link share tap ይደረግ።
አይ አዳምጣለሁ ኤርሚዬ።
እሺ ጠቢዬ።
እሺ እናንተ አስተምሮ አዳምጣለሁ።
እሺ okay።
ቅዱሳን ተባረኩ፣ ዘመናችሁ ይባረክ። ቶሎ ቶሎ በሉና 1 ሚሊዮን እናድርገው። ይህን tap tap ኡን Copy link ኡ በጣም ቆንጆ ሄዷል።
ኧረ ዛሬ ዛሬ
78,000 ደርሰናል። ኤርሚዬ Copy link
ዛሬ በጣም ነው No, copy link ኡን አይደለም፣ እኔ እንትኑ tap ኡን ዛሬ በጣም ቀልደዋል።
Tap ኡ yeah tap ኡን እናድርግ። ቆይ አንድ ጊዜ 5 ደቂቃ ስጠኝ ኤርሚዬ።
No, አይ ሌሎቹ ይውሰዱ ጊዜ።
ኤርሚዬ እንዴት ነህ?
እሺ እርሳስ ቆይ እሰጥሃለሁ። እህትዬው ይቀጥሉ፣ እነሱ ይቀጥሉ፣ ግድ የለም።
ኤርሚዬ ወይ ቆይ ይቀጥላሉ። 5 minutes, 5 minutes ብቻ ግድ የለም። ተባረኩ፣ ጸጋ ይብዛላችሁ guys። Copy link ኡን እንተውና ጥበብዬ አንድ ጊዜ እንትን አድርግ፣ mute አድርግ። እሺ ወንድምነት፣ እኔ አላወቅኩህም። እንደውም አንተን ልጠይቅ ነበር የከፈትኩት mic ኤን።
አብሮ አደጌ ዘመዴ ነው።
እሺ mute ጎበዝ፣ ተባረክ፣ ዘመንህ ይባረክ። በቃ አንድ ጊዜ tap tap እናድርግ guys። Tap tap ብቻ አድርጉ guys please። Tap tap ብቻ በቃ ሌላ ነገር ተው። ቆይ እች የምትሰጠውንም ነገር አንድ ይሄንን እንሙላና እናረጋለን። ዘመናችሁ ይባረክ። ተባረኩ።
Okay።
Copy link ኡን ተዉት። ተባረኩ። ዘመናችሁ ይባረክ guys። ቶሎ ቶሎ እንዲህ ብዙ ሰው 670 ሰው እኮ ነው ያለው። 70ው እንኳን መናፍቅ ቢሆን 600 ክርስቲያን አለ እዚህ ውስጥ። 100 ሰው ስራ ላይ ሆኖ ማድረግ ባይችል 500 ሰው እንዴት ማድረግ ያቅተናል? በእውነት እኔ ስራ ሁኜ ነው የማደርገው።
ዛሬ በጣም ነው የገረመኝ በእውነት። ሁለት ጊዜ strike ሲያደርጉ ልጅ ሆነው 1 ሚሊዮን እንኳን ለመሙላት tap ለማድረግ ወገኖች።
Tap tap ኡ በጣም ተባረኩ። ዘመናችሁ ይባረክ። አንድ ጊዜ ይሄንን ከፍ እናድርገውና ከዛ ደግሞ ሲጀምር እንደገና copy link ኡን 100 እናስገባዋለን። አንድ ጊዜ ይሄንን ቶሎ ቶሎ tap tap ብቻ አድርጉ guys።
በቃ ያድርጉ እህትየው፣ ከእርሳስ ጋር እየተነጋገርን ያድርጉት።
እሺ እንግዳ ነው እንዴ?
አዎ።
አው yeah, okay, go ahead, go ahead፣ ቀጥል Guys፣ እንዳታቆሙ እሺ።
ተባረክ።
ተባረኩልኝ።
Okay፣ ለእግዚአብሔር ክብር ይሁን። እሺ እርሳስ እንዴት ነህ? እርሳስ mic mute ነው።
እግዚአብሔር ይመስገን ሰላም።
እሺ ደህና ነን እግዚአብሔር ይመስገን። ሰማኸው የብፁዕ አቡነ ገብርኤልን ንግግር?
ምን አሉ?
አልሰማኸው?
አልሰማሁትም።
እውነትህን ነው?
የምር።
ሳሰማን የላክ
ምን ብለው ነው? ምን ብለው ነው?
ያው እሳቸው እንደ ልማዳቸው የሚናገሩት ይታወቃል።
ምን አሉ?
ብፁዕ አቡነ ገብርኤል በምን እንደሚታወቁት?
ምን አሉ? ምን?
በምን እንደሚታወቁት?
ያ የሀገሪቱ ጳጳስ በመሆናቸው ነው የሚታወቁት።
ሌላስ እንደ ጳጳስነታቸው ምን በመናገር በምን በመስበክ ይታወቃሉ?
ምንም ሌላ በምን ይታወቃሉ?
እሺ ወገኖች አሁንም ሪፖርት መጥቷል። Please ሁለተኛ strike ማለት ነው።
የዛሬው ርዕሰ ጉዳዩ ምንድን ነው ዛሬ?
Wait, wait፣ ወንድሞች እናቶች፣ እሺ የእሳቸውን ስላልሰማ እርሳሲ እታች ሆነ ስማንና ከዛ በኋላ ትገባለህ። እሺ ወገኖች፣ ካልሆነ እዚህ ጋር live ን ላቆመው እገደዳለሁ። የወንጌል አማኞች ስላልተባበራችሁ ማለት ነው። እህትዬ ይሻላል አይደል? ምንም ችግር የለም። እኔ በሌላ ቀን እገባበታለሁ።
ኤርሚዬ no, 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 no. Guys, please.
አዎ፣ በሌላ no፣ No፣
ይሄማ በቃ
ሊተባበሩ አልቻሉም። ለሶስተኛ ጊዜ restriction መጣ።
ኤርሚዬ ይተባበራሉ፣ ይተባበራሉ፣ እንተባበራለን ሁላችንም። እንዴ እዚህ ይሄንንማ መሀል ላይ በዚህ አናቋርጥም። በእውነት ተባረኩ፣ ጸጋ ይብዛላችሁ guys please። በእውነት ሌላም ቪዲዮ አለ፣ በጣም የሚገርም፣ በጣም የሚገርም ጊዜ ካለው
ለወንጌል አማኞች share ያድርጉልኝ። እዚህ ያለው አብዛኛው የወንጌል አማኝ አይመስለኝም። እህትዬ ለወንጌል አማኞች Yeah, please ለወንጌል አማኞች share አድርጉልኝ።
እሺ፣ share አድርጉ፣ copy link አድርጉት፣ share አድርጉት። እሺ
Yeah።
ተባረኩ፣ ዘመናችሁ ይባረክ።
እዚህ አብዛኛው አፍጥጦ የሚያየኝ ሌላ ሰው ሳይሆን አይቀርም።
እያረጉ ነው ኤርሚዬ፣ እያረጉ ነው። እንትን ቪዲዮ አታሳይ፣ ይሄ ከዩቲዩብ የሆነ ቪዲዮ አታሳይ እስቲ።
No, እሱ አይደለም፣ በእሱ አይደለም የመጣልኝ ሌላ ነው። እዚህ መናገር ስለማልፈልግ ነው።
Okay እሺ guys please። Okay ጎበዞች ጎበዞች፣ 900 900 ደርሰናል። እንደዚህ ሳይባል እኮ ማድረግ እንችል ነበር። በእውነት ይህን ያህል ጊዜ
በጣም ነው የሚገርመው፣ በጣም ነው የሚገርመው። የማየውን comment ከምትጽፉ ወንድሞችና እህቶች፣ በተለይ የወንጌል አማኞች ናቸው።
I know የተወሰነ ሰው yes የዓለም ቤዛ እውነት ነው። የተወሰነ ሰው እያደረገ ነው አያለሁኝ። ግን በመሀል ክፋት ሆኖ ሳይሆን በቃ ሰው ይዘናጋል። ስንሰማ ቁጭ ብለን ስናዳምጥ እንዘናጋለን እና አብሮ አብሮ ማድረግ ይቻላል እየሰሙ በወጣቶቻችን ደግሞ መስራት በቃ please guys፣ ይሄ ለዛሬ ብቻ አይደለም፣ በጌታ ነው የምለምናችሁ። በቃ ሁሉ ጊዜ ቤት ሲከፈት፣ የወንድሞች ቤት ሲከፈት፣ ወንጌል እንደዚህ ሲሰራ በቃ እናድርግ እናድርግ። አሁን አቅም ስላጣ እኮ ነው ፔጁ እንደዚህ አይነት ነገሮች restriction ምናምን የመጣበት። ተባረኩ፣ ጸጋ ይብዛላችሁ። ብሩካን ናችሁ የምታደርጉ ተባረኩ፣ ጸጋ ይብዛላችሁ። በእውነት ስራ ሆናችሁ በተለያየ ነገር ውስጥ ሆናችሁ አብራችሁ እያገለገላችሁ ያላችሁ ተባረኩ። ግን አንዳንዶች አትዘናጉ፣ በጌታ አትዘናጉ። እነሱ ተግተው ለክፋት ከሰሩ እኛ ተግተን ለመልካም ነገር አንተባበርም? ተግተን መልካም ነገርን ማድረግ፣ ከዛ በኋላ ሲዘጋ ደግሞ ወይኔ ኤርሚዬ በቃ ተዘጋብህ ምናምን ምንም አይጠቅምም፣ ያ ምንም አይረዳም። ያ እዚህ ጋር ግን አብረን ሆነን አብረን መስራት አብረን መቆም ነው ለሚያገለግለውም ሰው ለሚመጣውም ሰው የሚጠቅመው። ተባረኩ፣ ዘመናችሁ ይባረክ። እሺ ቲጂዬ ተባረኪ። እውነት ነው ኤርሚዬ እያደረግን ነው እያሉ ተባረኩ፣ ጸጋ ይብዛላችሁ። በቃ ይኸው 1 ሚሊዮን ገባን ደረስን።
የሚተጉም አሉ። አብዛኛው አልተባበረ
አሉ፣ ጌታን አሉ። በጣም እኔ አያቸዋለሁ። እግዚአብሔር ምስክሬ ነው። የማያርፉ ያውም በጣም የማያርፉ አሉ። በቃ ዘመናችሁ ይባረክ። መላክዬ እየተደረገ ነው፣ ግን በጣም በጣም እንትን አለ፣ በጣም አልፈጠንም። ለዛ ነው እንጂ አይደረግም አይደለም ያለው።
እሺ ጸጋ ይብዛላችሁ። የቲክቶክ ምልክቷን የምትሰጡ thank you፣ ጌታ
ለእግዚአብሔር ይሁን። እንትን copy link ኳን 100,000 እናስገባት፣ 100 እናድርጋት guys, we can do that። ከዛ በኋላ የቲክቶኳን ደግሞ sign እንሰጣለን። እንደገና ደግሞ ቤተሰብ ያልሆናችሁ ሰዎች ያቺ የልቧን ቅርጽ እየነካችሁ ቤተሰብ ሁኑ። ከዛ በኋላ ደግሞ subscribe ማድረግ የምትችሉ ሰዎች please please በቃ አድርጉ። Please please።
እሺ ተባረኩ፣ ጸጋ ይብዛላችሁ። ጥሩ እየሄደ ነው። Okay አይ comment አይዘጋም። ጥሩ እየሄደ ነው።
ወይ እርሚ አንድ ጊዜ 100 እንሙላ፣ 100 እንሙላ። Copy link 100። ተባረኩ፣ ዘመናችሁ ይባረክ። ጀግናዎች፣ በእውነት ጌታ ኢየሱስ ምስክሬ ነው። ወዳችኋለሁ። እናንተ በጣም የምትተጉ ሰዎች ተባረኩ። እግዚአብሔር ይባረክ። ይሄ ትልቅ ትልቅ topic ነው። እዚህ ቤት የሚነሳው topic ቀላል አይደለም። እውነቴን ነው የምነግረው። አይታችኋል አይደለ? እየተሰራ ያለውን ስራ፣ እየሆነ ያለውን ነገር። እነዚህ እንኳን እኮ አባቶች ዛሬ እየተገለጡ እየወጡ በድፍረት አንዳንድ ነገር እኮ የሚናገሩት እውነቴን እኮ ነው የምነግራችሁ።
እነዚህ ወንድሞቻችን ቤታቸውን ከፍተው የከፈቱትን መንገድ ተከትለው። ስለዚህ እንደዚህ አይነት ነገር እንዲሆን ከፈለግን አብረን እናገልግል guys። ዘመናችሁ ይባረክ። ብሩካን ናችሁ። Wow፣ ይኸው 100፣ በቃ 100 ደረስን። 1.1 ሆኗል። Tap tap ኡ እንቀጥላለን። ዛሬ እስከሚወጣ ኤርሚዬ ሁለት እናስገባለን። Tap tap ኡን እንደገና ደግሞ copy link ኡን 200,000 እናስገባለን። እንችላለን። ጸጋ ይብዛላችሁ። ኤርሚዬ ይቀጥል። ተባረክ።
እሺ okay። የምትሰጡት ሀሳብ ካለ መቀጠል ትችላላችሁ። ለእናንተ እድል ልስጥ። የምትሰጡት ሀሳብ ካለ ለእናንተ እድል ልስጥ። በሀሳቡ ላይ ዳጊ ያለህ?
ዳጊ አውልል ነበር።
ዳጊ ሻይ።
ደጋግሜ ልኬ ልኬ ነው የጠራሁት።
ሰምተሃል የብፁዕነታቸው ንግግር?
አዎ፣ እኔ እየጫንኩት ነው። አሁን አንድ ደቂቃ በኋላ ይጫናል። እኔ ላይ እየጫንኩት ነው። ኤርሚ።
ወደ መጫን ገባ ማለት ነው አንተ።
እንዴ፣ ይሄ እኮ በጣም ኤርሚ በጣም የሚፈለግ ነገር ነው። ምንም ማድረግ አይቻልም። እስቲ ቆይ እንዲያውም ልላክልህ በውስጥ በኩል ቆይ።
ላክ እስቲ።
Already ጭኘዋለሁ። ያው Clear ስለሆነ
ላክ። እሺ።
እኔ ጋ ያለው ትንሽ በደንብ ይታያል። ቆይ ልላክልህ። ልኬልሃለሁ።
እሺ።
እሺ፣ አንተ ጋር ነው ድምፅ?
እሺ፣ ሀሳብ መስጠት ትችላለህ።
እሺ፣ ትንሽ ነገር ልበልና በቃ። ሰላም ወገኖች እንዴት ናችሁ? በመጀመሪያ ሊያዬ፣ ግርማዬ፣ ጥበብ ወንድማችን፣ ኤደንዬ፣ ፓስተር ዳንዬ፣ ፓስተር ወግዬ፣ ታች ያላችሁ ሁሉ የተወደዳችሁ እንዴት ናችሁ? ሰላም ናችሁ? እንግዲህ ብፁዕነታቸው ያው በድጋሚ ትውልዱን በከፍተኛ አስደንግጠውታል። ትውልዱ ስንል ያው እኛን አይደለም፣ እኛ ወንጌል አያስደነግጠንም። ወንጌል አንጀታችንን ያርሰዋል፣ ልባችንን ያስደስተዋል። ሲሰበክ ስንሰማ፣ ሲነገር ስንሰማ በጣም ከሚያስደስተን ነገር አንዱ ወንጌል ነው እና ወንጌል ምንም የማያስደነግጠን ሰዎች አይደለንም። እዛ ቤት ወንጌል ለምን እንደሚያስደነግጣቸው እንግዲህ ጸጋ በሌለው ጸጋዬ ሲተነተን ሰምታችኋል። ምን አልካላችሁኝ? ልድገመው። አዎ፣ ጸጋ በሌለው ጸጋዬ ቅድም ሲተነተን ሰምታችኋል። ሰውየው ሲተነትነው ማለት ነው። ስማችሁ ጸጋዬ የሆኑ ጸጋ ከማይኖራችሁ እንደው ጌታ ከዛ ያሳርፋችሁ። በእውነት በጣም ያሳዝናል። ሰው እንዴት ወንጌል ተሰበከ ብሎ ፊቱ ለምን እንደሚጠቁር አይገባኝም። አይታችሁ እንደሆነ እዛ ቤት በአብዛኛው በተለይ በጌታ ባልሆኑ ሰዎች መካከል እንዳለ ኦርቶዶክስን ለማለት ብቻ ሳይሆን ጌታ በሌላቸው ሰዎች መካከል ብዙ ጊዜ ትኩረቱ ወይም ቤተሰብ ባልሆኑ በለው ይሻላል ልለው ያለሁትን በደንብ ስለሚገልጽልኝ ቤተሰብ ባልሆኑ መካከል ብዙ ጊዜ ርብርቡ ውርስ ላይ ነው። አይታችኋል፣ በዓለምም ስትመለከቱ እንጂ ልጅነት ላይ አይደለም። ያው ለነገሩ ልጅነት በርብርብ አይመጣም እና ውርስ ላይ ያለ ጭቅጭቅ፣ ውርስ ላይ ያለ ድብድብ፣ ውርስ ላይ ያለ አታካሮ፣ ውርስ ላይ ያለ መካሰስ፣ ውርስ ላይ ያለ ብቻ ውጥንቅጥ ይሄ ነው የማይባል ነው። ዓለም ላይም ስትመለከቱ በቃ ሁሉም focus ውርስ ነው፣ መውረስ ነው የሚፈልገው። ሁሉም መውረስ ይፈልጋል። ግን የማይታለፍ አንድ step አለ፣ በፍጹም ሊታለፍ የማይችል። ለምን ጥንታዊቷ፣ ኩላዊቷ፣ ነባሪቷ የፈለጊቷ አትሆንም። በፍጹም ሊታለፍ የማይቻል ጉዳይ አለ መጽሐፍ ቅዱስ ላይ እንደምትመለከቱት። እስቲ መጀመሪያ ክፍሉን ላንብበውና ከዛ ምን ለማለት እንደፈለኩ እየገባችሁ ስለሆነ እንቀጥላለን። በሮሜ 8:14 ጀምሮ ያለውን ነገር ያለውን ሀሳብ ላንብበው። ሮሜ 8:14 በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና እያሉ እየሰበኩ ነበረ። እኔ ልቀጥለው ቁጥር 16 ላይ። ይሄ ነው እንግዲህ እዛ ቤት ድንጋጤ ያመጣው። ይሄ ነው እዛ ቤት ፊት የሚያጠቁረው። አዎ፣ ልጅነት ከሌለ በተቻለ መጠን ልጅ ነኝ ብሎ አጭበርብሮ የመውረስ ነገር ይኸው አሁንም አሁንም አለ። እዚህ የፖለቲካው ወይም የመንፈሳዊው ቃሉን እሺ አልጠቀመው የመንፈሳዊው ውዝግብ ላይ ድብድብ ላይ ሁል ጊዜ ልጅ ሳይሆኑ ለመውረስ ያለ ግብግብ አለ። ቁጥር 16 የእግዚአብሔር ልጆች መሆናችንን ያን መንፈሱ ራሱ ከመንፈሳችን ጋር ይመሰክራል። ይህን በጣም የምፈልገው ክፍል ነው፣ እመለስበታለሁ። ቁጥር 17 ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረንም ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን። እችን አይፈልጓትም። እችን part አይፈልጓትም። የመጀመሪያዋን part ደግሞ ሊሆኗት አይችሉም፣ ሊሆኗት አይችሉም። እሺ፣ ልጆች መሆንህ በምንድን ነው የሚረጋገጠው? እዛ ፍርድ ቤት በቆምክ ጊዜ፣ በጌታ ፊትም በቆምክ ጊዜ፣ አሁንም ባለ ህይወት እንዴት ነው የሚረጋገጠው? ሁሉም ወራሽ ነኝ ነው የሚለው። ሁሉም ወራሽ ነኝ፣ ሁሉም ወራሽ ነኝ፣ የኔ ነው፣ የኔ ነው፣ የኔ ነው ይላል። የዘላለም ህይወት የኔ ነው፣ ጸጋው የኔ ነው፣ በረከቱ የኔ ነው ይላል ሁሉም። እሱ የሚረጋገጠው በምንድን ነው? ቅድም በነገርኳችሁ፣ እመለሳለሁ ባልኳችሁ በቁጥር 16 ነው የሚረጋገጠው። ቁጥር 16 ያረጋግጣል። ሁሉም የተነሳ ወራሽ ነኝ ወራሽ ነኝ ሲል ይሄ ያረጋግጠዋል። የእግዚአብሔር ልጆች መሆናችንን ያ መንፈሱ ከመንፈሳችን ጋር ይመሰክራል። ምስክር ጥራ ትባላለህ። መንፈሱ ካልመሰከረ እኔ አላቆም፣ እኔ አልወለድኩትም፣ የኔ ልጅ አይደለም ካለ ተበላህ ማለት ነው። አትወርስም፣ አትወርስም። ይሄ ነው አየህ ጉዳዩ። የማይመሰክርልህ መንፈስ ጋር ከሆነ እየኖርክ ያለኸው እንደ ጸጋዬ ፊትህ ይጦቅራል፣ ፊትህ ይጦቅራል። Against ነው የምትመሰክረው። አንተም ምስክር የለህም፣ አንተም በወንጌል ተቃራኒ ትመሰክራለህ። ስለዚህ ለውርስ ከመጋደል በፊት ለምን ስለ ልጅነት አናወራም ወገኖቼ? ለምን ልጅ አትሆንም ወንድሜ? ችግር እኮ የለውም፣ አይቀርም። ልጅ ከሆንክ የተረጋገጠ ነው። ልጆች ከሆንን ወራሾች ደግሞ ነን ይላል። ለምን ውርስ ላይ ከምንደባደብ ወገኖች፣ ጥምቀት ላይ፣ ሜሮን ላይ እና ቁርባንና መልካም ስራ ላይ፣ ፍትሐት ላይ ከምንደባደብ እስቲ ቆይ ወንድሜ ልጅ ነህ ወይ ነው እኮ። አንተ አሁን የማትፈልገው ጥያቄ ይሄ ነው። አንቺ ባይነሳ የምትፈልጊው ጉዳይ ይሄ ነው። ልጅነትን ማውራት አትፈልጊም። ልጅ ነሽ ወይ ነው ጥያቄው። ስለ ውርስ ምናችን አስጨነቀ? ምን አስጨነቀ? እሱ እኮ የተረጋገጠ እኮ ነው። አሁንም እኮ ምድራችን ላይ እኮ ያለው ነገር ይሄ ነው። በዓለምም ብታዩት በመንፈሳዊም ብታዩት ሁሉም ውርስ ላይ ነው የሚጋደለው። ለምን ልጅነት ላይ አትጋደሉ እንዴ? ለምን ልጅነት ላይ ትኩረት አትሰጡም? እምነት ላይ ያው ልጅ የሚያደርገው እምነት አይደለ? ምን ነው እምነትን ዘለ ጥምቀት ብቻ ሆነሳ የምታወራው ቤት ከፍተህ አላመንክማ። ታውቀዋለህ። ሆድህ ስለሚያውቀው እኮ ነው። ሆድህ ስለሚያውቀው በእናት በአባት እምነት ስለሆነ፣ አንተ አምነህ ስላልሆነ፣ አንተ በልብ አምነህ ስላልጸደክ፣ በአፍህ መስክረህ ስላልዳንክ አንተ ትኩረት የምታደርገው ውርሱ ላይ ነው፣ ጥምቀቱ ላይ ነው። ጥምቀቱ እምነት ከሌለ የለም። እቃ እቃ ነው ብሎታል ኤርሚ። እደግመዋለሁ፣ እቃ እቃ ነው። ስለ ውርስ ማሰብ እቃ እቃ ነው፣ ሞኝነት ነው፣ ተላላነት ነው፣ ተላላነት ነው። ባለፈውም እኚህ ሰው ሲናገሩ እግር እግራቸውን ተከትላችሁ ስትሰድቧቸው ነበር። ምንድን ነው ቤዛ? እንትንም እኮ ቤዛ ነው እንትን እኛ ማይሱ ማን ጠየቀ? እዚህ ቤት ርዕሱ ምን መሰለ? የነፍስ ቤዛ፣ የህይወት ነፍስ የሚለው ላይ ነው እኛ ትኩረት የምናደርገው። ስለ አንተ የጫማ ቤዛነት፣ ስለ አንተ የሀብት ቤዛነት አያገባኝም፣ አያገባኝም። ያለ ጫማህም ያለ ሀብትህም የዘላለም ህይወት መውረስ ይቻላልና የዚህ ቤት ትኩረት፣ የወንጌላ አማኞች ትኩረት ነፍስ፣ ህይወት የሚሉ topic ኦች ናቸው። አዎ፣ የቤዛ ትርጉም ሚሊዮን ሊኖር ይችላል። ጥያቄው የነፍስ የሚል ጨምርበት። የነፍስህ ቤዛ ማን ነው የተባልከው? ማን ነው የተባልከው እንጂ ልትሸላለም ትችላለህ እኮ። ቤዛ የሚል ትርጉም ብዙ ሊኖር ይችላል። ማን ጨነቀው? ጨንቆንም አያውቅም። እኛ አየህ፣ እኚህ ሰውዬ የሚያነሱት ጉዳይ ምንድን ነው? ዛሬ መጡና ደግሞ ስለ ውርስ አይደለም ያወሩት፣ ስለ ልጅነት ነው ያወሩት። ማን ጠየቀህ ስለ ውርስ እንዴ? ስለ ገንዘብ ስለ ሀብት አይደለም አሁን የዚህ ቤት discussion። አየህ፣ አንተ topic ህ ጫማ ላይ ነው። ቤዛ ጫማን ቤዛ ይባላል ትለኛለህ። እኔ ጫማ ላይ አይደለም ትኩረቴ፣ የዘላለም ህይወት ላይ ነው፣ ነፍስ ላይ ነው። ያለፈውም ርዕሳቸው ህይወት ላይ ነው፣ ዛሬም ህይወት ላይ ነው። አለቀ። ቤዛነቱም ልጅ ያደርጋል፣ ልጅነቱም ወራሽ ያደርጋል። ኤርሚ አሁን ready ከሆንክ ቪዲዮን ክፈተው። ተባረክልኝ።
ኧረ ከዚህ ባሰ ሁሉ አለ ወንድምነት። እህቴ ሊያ የላከችልኝ ቪዲዮ አሁን ይህንን ማሰማት። እሺ፣ copy link እና share tap አድርጉት። Okay፣ የብፁዕ አቡነ ገብርኤል ንግግር እንግዲህ የሰማችሁ ሰምታችኋል። በከፍተኛ ተደናግጠዋል እንደገና ማለት ነው። ያስደነገጣቸው ምንድነው? አሁን ብፁዕ አቡነ ገብርኤል የእኛ የወንጌላውያን አማኞች ወገኖች የሆኑት እነሱ ሱቅ ውስጥ ዕቃ ሊገዙ የሄዱ ይመስላል እና ሄደው የሰበኩት ስብከትን የወንጌል አማኞች የሆኑ ወንድሞቻችንና እህቶቻችን አሜን አሜን ይላሉ። ቪዲዮቸው ይታያል እና በቤተ ክህነቱ አቅጣጫ ላይ ያሉት የቀድሞውን ስህተታቸውን ይታረማሉ ሱቅ እየባረኩ አለ እና የእግዚአብሔር ልጆች ከሆናችሁ ወራሾች ነን ብሎ የሚለውን እኔ ይህን በማየቴ ይህን በመስማቴ በጣም ደስቴ ወደር የለውም። እውነቴን የምላችሁ ትውልድ ተነስቷል። Okay፣ ትውልድ ተነስቷል። ትውልድ ተነስቷል። በስፍራዎች ሁሉ እየተንቀሳቀሱ ወንጌልን የሚሰብኩ የሚመሰክሩ ማለት ነው። ምንድን ነው የእኚህ አባት ጥፋት? አሁን ፊታቸው ጠቁሮ ይህን ያህል እየተቆጡ ያሉት ኦርቶዶክሳውያኑ ለምንድን ነው አሁን በድጋሚ ማለት ነው? በድጋሚ እዛ ቤት ኢየሱስ ክርስቶስን ካነሳ ገፊ ነው ትባላለህ። እውነቱን ልታውቁት ይገባል። ሌላ ካነሳ ችግር የለም። ኢየሱስን ግን ካነሳ ይገፈዋል። ኢየሱስን ከነሳህ ግን ይሰድበዋል። ጳጳስ የማይከበርበት፣ ፓትርያርክ የማይከበርበት፣ ቄሶች የማይከበሩበት፣ ትልልቆች ታናናሾች፣ ኢየሱስ ክርስቶስን የሚናገር ትውልድ የማይከበርበት ማለት ነው። አምልጡ፣ አምልጡ፣ ለምትሰሙ አምልጡ። የምትናገሩ ሰዎች ግርምሽዬ ዘግይታችኋል። እስከገባችሁ ለእናንተ እድል ስጥ የምትሉት ነገር ካለ ማለት ትችላላችሁ።